የዘወትር ሰላምታዬ ዛሬም በያላችሁበት ይድረሳችሁ እያልኩኝ ዛሬ ደግሞ ለቅሶን በተመለከተ በጣም ጠቃሚ የሆነ ስነ ልቦናዊ መረጃን ላቀብላችሁ ነው የመጣሁት። ከወንድና ከሴት ግን በይበልጥ የሚያለቅሰው ማን ነው? ወይም ደግሞ አንዱ ከሌላው ይልቅ በቀላሉ የማልቀስ ዝንባሌ ያለው ካልን ምክንያቱ ምን ሊሆን ይችላል ብላችሁ ታስባላችሁ? በነገራችን ላይ በጤናና በስነ ልቦና ባለሙያዎች የተሰሩ ምርምሮች እንዳመለከቱት ከሆነ በግራ አይናችን ወይም ደግሞ በቀኝ አይናችን እንባችን ቀድሞ ሲፈስ ራሱን የቻለ ትርጓሜም ተቀምጦለታል። ስለዚህም የአንድ ሰው እንባ ቀድሞ በግራ አይኑ ነው ወይስ ደግሞ በቀኝ አይኑ ነው የፈሰሰው የሚለውን ካወቅን ያ ሰው ያለቀሰበትን ስሜት መረዳት እንችላለን እንደማለት ነው። ከዚህ ሀሳብ ጋር በተያያዘም አንድ ሰው በፊታችን በተለያየ ምክንያት ቢያለቅስ በስነ ልቦና ባለሙያዎች ዘንድ ምን ብናደርግ ጥሩ እንደሆነ የተቀመጡ ሀሳቦችንም አብረን እናያለን ማለት ነው። በነገራችን ላይ ለቅሶን የተመለከተ ቪዲዮ ማየት ስትጀምሩ ሁሌም subscribe፣ like እና share አድርጋችሁ ብትጀምሩ በጣም ጠቃሚ እንደሆነ አንዳንድ የእድር ጥናቶች፣ ኧረ እባካችሁ እንደዚህ የሚባል ጥናት የለም። ለማንኛውም subscribe፣ like እና share ምናምን አድርጋችሁ ብትጀምሩ ደስ ይለኛል ለማለት ነው። ቪዲዮውን አብራችሁኝ ቆዩ። እንደምታውቁት የምናለቅስበት ሁኔታና የምናለቅስበት ምክንያት በጣም የተለያየ እንደሆነ ግልጽ ነው። አንዳንዴ አንዳንድ ሰው ብዙ ችግርና ውጣ ውረድ በህይወቱ በተደጋጋሚ አልፎ መጨረሻ ላይ ግን ከአቅሙ በላይ ሲሆን ሊያለቅስ ይችላል። ሌላው ሰው ደግሞ ገና ትንሽ ነገር ስሜቱን መረበሽ ሲጀምር እንባው ሊቀድመውና ወዲያው ማልቀስ ሊጀምር ይችላል። በተለያዩ ጥናቶች ላይ እንደተቀመጠው በአጠቃላይ ሶስት አይነት እንባዎች አሉ። አንደኛው የእንባ አይነት በተፈጥሮ የአይን ብሌናችንንና ጠቅላላ አይናችንን ከድርቀት፣ ከአቧራና አይናችንን ከሚጎዱ ብናኞች የሚከላከልና በቋሚነትም ሁልጊዜም በአይናችን ውስጥ የሚገኝ የእንባ አይነት ነው። ይህም አይናችን በሚርገበገብበት ጊዜ ወደ ሁሉም የአይናችን ክፍሎች እየተበተነ አይናችን በጥራት ማየት እንዲችል እርጥበታማ ሆኖ እንዲቆይና እንዳይደርቅ በማድረግ ጤናማነቱን ይጠብቅልናል። ይህንንም ለመረዳት ከፈለጋችሁ አይናችሁን ሳታርገበግቡ ለረጅም ጊዜ አንድ ነገር ላይ ብታፈጡ አይናችሁ ይህንን እንባችሁን በማሰባሰብ እንባ እንድታቀሩ ማድረጉ አይቀርም። ሁለተኛው የእንባ አይነት ደግሞ አይናችን የሚቆጠቁጠው ነገር ሲያጋጥመው የሚመነጨው የእንባ አይነት ሲሆን ይህም ለምሳሌ ሽንኩርት ስንልጥ ወይም ደግሞ በሚያቃጥል ነገር አይናችንን ወይም ደግሞ እንደ ቃሪያ ባሉ ነገሮች አይናችንን ስንነካ የሚመነጭ የእንባ አይነት ነው። ሶስተኛው የእንባ አይነት ደግሞ በውስጣችን የሚፈጠረውን ስሜት ተከትሎ የሚፈጠር ሲሆን ይህም ስናዘን ወይም ደግሞ በጣም ደስተኛ ስንሆን ልናወጣው የምንችለው የእንባ አይነት ነው። ጥናቶች እንደሚያሳዩትና እናንተም እንደምትገምቱት ሴቶች ከወንዶች 60% የበለጠ ያለቅሳሉ። ያው አልቃሻ ናቸው ምናምን ለማለት ሳይሆን ለነገሮች ስስ ወይም ደግሞ sensitive ስለሆኑ በትንሽ ትልቁ ያለቅሳሉ እንደማለት ነው። በእርግጥ እዚህ ጋር ልናነሳ የምንችለው ሀሳብ ወንድ ልጅ ምንም ማልቀስ ቢያምረው ነገር ግን በባህላችን ወይም ደግሞ በልማዳችን ወንድ ልጅ አያለቅስም ስለሚባል ካልባሰበት በስተቀር ሊያለቅስ በቀላሉ ስለማይችል ከወንዶችና ከሴቶች ስናነጻጽር ሴቶች በአብዛኛው በትንሽ ትልቁ ማልቀሳቸው እንደማይቀር ግልጽ ነው። አንዳንዴ ደግሞ ምንም ሳይፈጠር አንዳንድ ሰው ሊያለቅስ እንደሚችል መቼም በብዙ አጋጣሚ ያያችሁት ይመስለኛል። ነገር ግን ለእኛ ምንም አይነት ምክንያት ሳይኖረው አንድ ሰው የሚያለቅስ ይምሰለን እንጂ በዛ ሰው ድብቅ አይምሮ ወይም ደግሞ unconscious mind ውስጥ የተጠራቀሙ አሉታዊና ለቅሶ ቀስቃሽ የሆኑ ጉዳዮችና ስሜቶች ሊኖሩ እንደሚችሉ ግን አሁንም የስነ ባህሪ አጥኚዎች በሰፊው ተንትነው አስቀምጠውታል። ማልቀስ ይጠቅማል ወይስ ደግሞ ይጎዳል የሚለውንም ሀሳብ በተመለከተ ብዙ ጥናቶች የተሰሩ ሲሆን አብዛኞቹ ግን እንደሚስማሙት በተመረጡ ጉዳዮች ላይ ጤናማ የሆነ ለቅሶ የተቃጠለ ስሜትን ለማስወጣትና የተዳከሙ የስሜት ነርቮችንና ሆርሞኖችን ለማነቃቃትም ጠቀሜታው ከፍ ያለ ነው። ለምሳሌ አንዳንዴ በጣም የከበዳችሁና ለማንም ያልነገራችሁት ጉዳይ ቢኖር በሂደት በውስጣችሁ ታምቆ ምቾት ሊነሳችሁ ይችላል። ነገር ግን ምቹ ቦታ መርጣችሁ ብታለቅሱ የሆነ ሸክም የወረደላችሁ ያህል ሊቀላችሁ የሚችል ይመስለኛል። የስነ ልቦና ባለሙያዎች የሚመክሩትም በዚህ ዙሪያ አንድ ሰው ማልቀስ ከፈለገ ራስን በማይጎዳና ሌላውን ደግሞ በማይረብሽ መልኩ ቢያለቅስ የተቃጠለውን ስሜቱን ለማውጣት ይረዳዋል ማለት ነው። ይህም በስነ ልቦና አጠራር emotional relief ወይም ደግሞ catharsis ተብሎ ይጠራል። ስለዚህም እናንተም ማልቀስ የምትፈልጉበት ጊዜ ካለ ጤናማ በሆነ መንገድ ማልቀስ ውስጣችሁን ለማሳረፍ ሊረዳችሁ ይችላል። ነገር ግን በአንጻሩ ለረጅም ጊዜና በትንሽ ትልቁ ወይም ደግሞ በእያንዳንዱ ጉዳይ ማልቀስ ግን አይመከርም። እዚህ ጋር ግን ጥያቄው አንድ ሰው ሲያለቅስ ብናገኝ ወይም ደግሞ እያወራን ድንገት በመሃል ማልቀስ ቢጀምር ምን ማድረግ ነው ያለብን የሚለው ነው። አይታችሁ ከሆነ አንዳንድ ሰው ድንገት ከፊቱ የሆነ ሰው ቢያለቅስበት በጣም ከመደንገጡ የተነሳ የሚይዘውን ሁላ ሊያጣ ይችላል። አንዳንዴ ደግሞ ምንም የስሜት ምላሽ የማይሰጥና ግዴለሽ የሆነ ሰውም ሊያጋጥማችሁ ይችላል፣ በተቃራኒ ማለት ነው።
ነገር ግን አንድ ሰው ሲያለቅስ ብናይ ወይም ደግሞ በፊታችን ድንገት ቢያለቅስ እነዚህን ጥቂት ነገሮችን ማድረግ በስነ ልቦና ባለሙያዎች ዘንድ ይመከራል። የመጀመሪያው ስሜታቸውን ወይም ደግሞ ሀዘናቸውን መረዳታቸውን የሚያሳዩ ባህሪያትን ማሳየት ይጠበቅባቸዋል። ለምሳሌ በመጠኑ ማቀፍ ወይም ደግሞ ጀርባቸውን በመጠኑ መታ መታ ማድረግ ሊሆን ይችላል። ታዲያ ስሜታዊ የሆናችሁ ጀርባቸውን በኃይል እንዳትደልቁና ለቅሷቸውን አቁመው ወደ ጸብ እንዳይሸጋገሩ መጠንቀቅ ያስፈልጋል። ሁለተኛው ብታደርጉ የሚመከረው ራሳቸውን የማይጎዳና ከመጠን ያለፈ እስካልሆነ ድረስ እንዲያለቅሱ መተው ነው። ምክንያቱም በሚያለቅሱበት ጊዜ በውስጣቸው የተጠራቀመው የተቃጠለ ስሜት ወይም ደግሞ negative emotion በሂደት በቀላሉ ከእነሱ መውጣትና ስሜታቸው ነፃና የተረጋጋ መሆን ስለሚጀምር ማለት ነው። ሶስተኛውና ብታደርጉት የሚመከረው ነገር አላስፈላጊ የሆኑ የማባበያ ቃላትን አለመጠቀም ነው። ለምሳሌ እውይ ወይም ደግሞ እኔን፣ አለበለዚያ ደግሞ እንዴ የሚል አይነት ችግራቸውንና የሚያለቅሱበትን ምክንያት የተጋነነ እንደሆነ እንዲሰማቸው የሚያደርጉ ቃላትን አትጠቀሙ። ምክንያቱ ደግሞ የሚያለቅሱበት ምክንያት በጣም ግዙፍ እንደሆነና እንዲሁም በጣም እንደጎዳቸው እንዲሰማቸው ስለሚያደርጋቸው ነው ማለት ነው። አራተኛው ጠቃሚ ነገር ደግሞ በሚያለቅሱ ጊዜ ብዙ አታውሯቸው የሚል ነው። ምክንያቱም በምናለቅስ ጊዜ አእምሯችን አሉታዊ ስሜቶቻችንን ቀስ በቀስ እያስወጣ ከመሄዱን ባሻገር እግረ መንገዱንም ካስለቀሰን ችግር መውጫ መንገዶችንም አብሮ ያሰላስላል። ስለዚህም ይህንን የማሰላሰል ጊዜ ላለመረበሽ በየመሃሉ እየገባን ብዙ ከማውራት መቆጠብ ወይም ደግሞ መራቅ ይጠበቅብናል ማለት ነው። በመጨረሻም ደግሞ ማልቀሳቸውን እንደ ስህተት እንዲያዩት አለማድረግ በጣም ይመከራል። አንዳንድ ጊዜ አንዳንድ ሰው በሆነ ምክንያት ሲያለቅስ ደርሰን እንዴ ለዚህ ነው እንዴ የምታለቅሰው ወይም ደግሞ የምታለቅሽው ልንል እንችላለን። ይሄ ማለት ችግራችሁ ትንሽና ቀላል ነው፣ ለምን ታካብዱታላችሁ እንደማለት ነው። ነገር ግን የነገሮቹ ክብደት የሚለካው አንድ ሰው ነገሩን በተረዳበት መንገድ ስለሆነ ለእኛ ቀላል የሆነው ነገር ለሌላው ሰው ደግሞ ከባድና ለማስለቀስም በቂ ሊሆን ስለሚችል ስለዚህም ማልቀሳቸው ስህተት እንዲሆን ልንነግራቸው አይገባም ማለት ነው። ያው ግን በተቻለ መጠን ዘና ማለትና ችግሮቻችንን ለመፍታት መሞከር በአንድ ጉዳይ በተደጋጋሚ ጊዜ ከማልቀስ እንደሚያድንም እግረ መንገዴን ለመጠቆም እፈልጋለሁ። ለማንኛውም የዛሬው ቪዲዮዬ ይህንን ይመስላል። ለቻናሉ አዲስ የሆናችሁ subscribe ማድረግ አትርሱ። በተረፈ ደግሞ ቪዲዮውን like እና share ብታደርጉም ደስ ይለኛል። በሌላ ጊዜ ደግሞ በሌላ ቪዲዮ እመለሳለሁ። እስከዛው በያላችሁበት ሰላም ጤና ከሁላችሁም ጋር ይሁን። መልካም ጊዜ። Bye bye።